ሬቲዮ ሚዲያ በጥቅምት 12 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ህዝብን የያዘ ሰው ሁልጊዜም ስለሚያሸንፍ ህዝባዊነትን በመላበስ ማገልገል እንደሚያስፈልግ ምክትል ከንቲባ ኢንጂነር ታከለ ኡማ ገለጹ። በአዳማ ከተማ ሲካሄድ የቆየው የአመራር ስልጠና በትናንትናው ዕለት ሲጠናቀቅ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ኢንጂነር ታከለ ኡማ ባደረጉት ንግግር ለውጡን እየመራ ያለው ኢህአዴግ መሆኑንና በድርጅቱ ውስጥ የተለወጠ ነገር አለመኖሩን ተናግረዋል። ምክትል ከንቲባው በንግግራቸው የተለወጠው የአመራር የሞራል ስብዕና ብቻ ነው ብለዋል። ምክትል ከንቲባው ድርጅቱን በቀጣይነት ማጠናከር እንደሚያስፈልግ ጠቅሰው እስካሁን የተሰሩ ስራዎች በድርጅቱ አቅጣጫ የተፈጸሙ መሆናቸውንም አስረድተዋል። ከድርጅት መስመርም ሆነ አቅጣጫ የምንወጣበት አንድም ምክንያት የለም ያሉት ምክትል ከንቲባው መንግስት እየመራ ያለው የድርጅቱን መርህ በመከተል እንደሆነም ገልጸዋል። ለውጡ በዋናነት ኢህአዴጋዊ በመሆኑ አመራሩና አባላቱም ይህንን በመገንዘብ ለለውጡ መትጋት እንዳለባቸውም አሳስበዋል። አመራርነት ትልቅ ኃላፊነትን የሚጠይቅ ቦታ በመሆኑ በድርጅታዊ ስነ ምግባር ሊመራ እንደሚገባው ጠቅሰው ህዝብን የማገልገል ጥበብ በመላበስ የድርጅቱን ዓላማ ከግብ ማድረስ ያስፈልጋል ብለዋል። አያይዘውም በዝምድናና በመተሳሰር የሚሰራ ማንኛውም ተግባር ተቀባይነት እንደሌለው መግለጻቸውን ከአዲስ አበባ ኢህአዴግ ጽሕፈት ቤት ያገኘነው መረጃ ያመለክታል ሲል የዘገበው ኤፍቢሲ ነው።